የተላበሱና ኃይለኛ የሆኑ ድቦች የምድረ በዳ ተምሳሌቶች ናቸው። ድቦች በተለያዩ ዝርያዎች እንደሚመጡ ታውቃላችሁ? እያንዳንዳቸው በዓለም ዙሪያ በተለያዩ መኖሪያዎች ውስጥ እንዲበለጽጉ የተስማሙ ናቸው። ከአርክቲክ የዋልታ ድብ እስከ ሰሜን አሜሪካ ድብ ድረስ እያንዳንዱ ድብ የራሱ የሆነ ልዩ ባህሪ አለው። አሁን ስለ ድቦች አስደናቂ የአሳ ማጥመድ ችሎታ እንነጋገር። ብዙ የድብ ዝርያዎች ሹል ጥፍሮቻቸውን በመጠቀም ከወንዞችና ጅረቶች ለማጥመድ የተዋጣለት አሳ አጥማጆች ናቸው። ስለ ድቦች አንድ አስደናቂ ነገር፣ እነርሱ አዋቂ ናቸው። ማለትም ተክሎችና እንስሳትን ይመገባሉ። አንዳንድ ድቦች በዋነኝነት ስጋን ሲመገቡ፣ ሌሎች ደግሞ ቤሪ፣ ለውዝና ነፍሳትን ጨምሮ የተለያየ አመጋገብ አላቸው። አብሮ የተሰራ ሱፐርማርኬት እንዳለው ነው። በመቀጠል ስለ እናት ድቦች ጠንካራ የእናቶች ውስጣዊ ስሜት እንነጋገር። እነርሱ ታማኝ እናቶች ናቸው። ግልገሎቻቸውን በማይወላወል ፍቅርና ጥበቃ ይንከባከባሉ። የድብ ግልገሎች ከእናቶቻቸው ጋር ለበርካታ ዓመታት ይቆያሉ። ግልገሎቻቸው ከቤታቸው ከመውጣታቸው በፊት አስፈላጊ ከጠላት የመዳን ችሎታን ይማራሉ። ድብ በክረምት ወራት በእንቅልፍ የመቆየት ችሎታ ወይም hibernation የሚታወቁ መሆናቸውን ታውቃላችሁ? ኃይልን ለመቆጠብና የምግብ እጥረት በሚኖርበት ጊዜ አስቸጋሪ ሁኔታዎችን ለመቋቋም የሚያስችላቸውን አስደናቂ የመትረፍ ስልት ነው። በእንቅልፍ ጊዜ ድብ ወደ ጥልቅ እንቅልፍ መሰል ሁኔታ ውስጥ እስከ ጸደይ ድረስ ይገባል። እናም በዚህ ጊዜ በስብ ክምችታቸው ላይ በመተማመን ይቆያሉ። ወደ ምድረ በዳ ያደረግነው ጉዞ ወደ ማለቅ ሲቃረብ በእነዚህ ድንቅ ፍጥረታት ጥንካሬ፣ ጽናትና ውበት እንደተደሰታችሁ ተስፋ አደርጋለሁ። የእግዚአብሔርን አስደናቂ ፍጥረታት ለማሰስ በሚቀጥለው ጊዜ ተቀላቀሉን። እስከዚያው ድረስ ደህና ሁኑ።